በአመራር ችግሮችና መፍትሄዎች ላይ የሚያተኩረው ይህ መጽሐፍ የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንትና የፌዴራል ፍርድ ቤቶች ቃል አቀባይ ተስፋዬ ነዋይ የተዘጋጀ ሲሆን በአራት ምዕራፎች ተከፋፍሎ በ312 ገጾች ለአንባቢያን ቀርቧል። መጽሐፉ በኢትዮጵያና በዓለም አቀፍ ደረጃ ድንቅ ስራ ሰርተው ያለፉ መሪዎችን የአመራር ጥበብ አካቷል። አቶ ተስፋዬ ነዋይ መጽሐፉን በሚመለከት ባቀረቡት ገለጻ መጽሐፉ በዓለምና በሀገር አቀፍ ደረጃ አንድ መሪ ሊኖረው የሚገቡ የክህሎት ብቃት፣ ችሎታና ሌሎች የአመራርነት ጥበቦችን መያዙን አስረድተዋል። ከአመራር ጋር በተያያዘ በተጨባጭ ያሉ ችግሮችንም በማካተት ለውጤታማ መሪነት የሚያግዙ ስልቶችንና ክህሎቶችን ደራሲው በመፍትሄነት አመላክተዋል።
ከነዚህ ችግሮች ለመውጣት ደግሞ ምን ማድረግ አለበት? አንድ መሪ ስትራቴጂያዊ በሆኑ ጉዳዮች ላይ ትኩረት ማድረግ መቻል አለበት። ጊዜውን በጣም ውጤታማ በሆነ መልኩ መጠቀም አለበት። ውጤታማ የሆነ የስብሰባ አመራር ስርዓትን መከተል መቻል አለበት። የተግባቦት ክህሎቱን ከፍ ማድረግ አለበት። እንደዚሁም ውጤታማ አመራር እንዲኖር ለማድረግ ከውጭ የምንወስዳቸው ልምዶች ብቻ አይደሉም። በሀገር ውስጥ የተለያየ ማህበረሰብ ያሳደጋቸው ያሉት ልምዶች አሉ። የኦሮሞ የገዳ ስርዓት ውስጥ የአመራር ክህሎቶች አሉ። በነገስታቶች ዘመን የነበሩ በጎ ሊባሉ የሚችሉ የአመራር ክህሎቶች አሉ። እነዚህንም መተግበር ይገባል የሚል በመጽሐፍ ውስጥ እንዲካተት ተደርጓል።
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በበኩላቸው ስትራቴጂክ መሪነትን ለማዳበር ዘውትር ግብን መሰረት ያደረገ ስራ መስራት እንደሚገባ አብራርተዋል።
በብዛት የሚነገረው በአቶ ተስፋዬ መጽሐፍን ተነስቷል። Strategic leadership ይባላል። እንግዲህ ሁሉም መሪ theoretically strategic መሆን አለበት ነው። አርቆ ማየትን ይጠይቃል ብለናል። መድረስ የምንፈልግበትን ቦታ ማወቅን የመጀመሪያው ነው። ከዛ በኋላ እንዴት ነው እዛ የምደርሰው የሚለውም አስፈላጊ ነገር ነው። ከሁሉ በላይ ደግሞ እዛ ለመድረስ ያሰብነው ቦታ ካልደረስን እና ሌላ ሁኔታ ከተከሰተ ያንን ሁኔታስ እንዴት አድርገን ነው ልንወጣ የምንችለው የሚውለውንም ገና ከመጀመሪያው ማቀድ ይኖር።
የኢትዮጵያ ደራሲያን ማህበር ፕሬዝዳንት ደራሲ አበረ አዳሙ ደራሲው በኃላፊነት ላይ በመሆን ሕዝብን ከማገልገል በተጓዳኝ በአመራር ክህሎት ላይ ያተኮረ መጽሐፍን ለአንባቢያን ማብቃታቸው የሚበረታታ መሆኑን ጠቅሰዋል።
የቀድሞ ደራሲያን ልክ እንደ አቶ ተስፋዬ ሁሉ በንጉሱ ዘመን የነበሩት ከፍተኛ ስልጣን ላይ የነበሩ ሰዎች ናቸው። እነ ራስ እምሩ፣ እነ ደጃዝማች ግርማቸው ተክለሐዋርያት፣ እነ ሐዲስ ዓለማየሁ፣ ሌሎችንም ብናይ ብዙዎቹ እነ በዓሉ ግርማ ምክትል ሚኒስትር የነበሩ ናቸው። ጸሐፊዎች ነበሩ። ከአሁን ባለስልጣናትም እንደዚሁ ጸሐፊዎችን ስናይ ጠቅላይ ሚኒስትራችን ጸሐፊ ናቸው። አልፎ አልፎ የምናያለን እና በርቱልን፣ በጣም ይህንን እናበረታታለን። ማህበራችን ከፍተኛ አድናቆትና ክብር አለው መጽሐፍት በተጻፉልን ቁጥር።
ደራሲው ቀደም ሲል የፕሮጀክት አመራር ሳይንስና ጥበብ፣ ሕግና አተረጓጎሙ የተሰኙ መጽሐፍቶችን ጨምሮ ሶስት መጽሐፍቶችን ለአንባቢያን አብቅተዋል። የአመራር ክህሎት የተሰኘ መጽሐፍ በዓለምና በኢትዮጵያ ስኬታማ የአመራር ጥበብ የነበራቸው መሪዎችን የያዘና በአሁኑ ወቅት የሚስተዋሉ የመሪነት ክፍተቶችን የዳሰሰ መሆኑን መጽሐፉን የተቹት ሙያተኞች ገልጸዋል።